ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው መሄ ክፍል 14ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ share እያደረጋችሁ እስከ መጨረሻው አብራችሁ ቆዩ። ማስታወስ ያክል በክፍል 13 መጨረሻ ላይ አሊና ደሪን እዚህ ጋር ቆመዋል። አሊ እባክሽ ደሪን የደህንነት ካሜራውን እንዳይ ወደ ውስጥ እንድገባ እርጅኝ ይላታል። ደሪን ለምን ብትለውም አሊ ይህን ነገር እንጨርሰውና መጨረሻ ላይ እነግርሻለሁ ይላታል። እናም ተያይዘው ወደ ደህንነት ካሜራው ለመግባት ይሄዳሉ። ደሪንም ጠባቂውን ወደ ውስጥ መግባት እንዳለባት ትነግረውና ትገባለች። አሊም ተከትሏት ይገባል። በሌላ በኩል ተኪን እዚህ ጋር ውጊትን ያናግረዋል። በቀደም ደሪን ነገረችኝ፣ አንተ ወደ ቡጋ ሄደህ ነበር እንዴ? አሊ ሄዶ ነበር እንዴ? ይለዋል። የዛን ሰዓት ውጊት አዎ ሄጄ ነበር፣ ነገር ግን ያንን ልጅ አመነችው ደሪ አመነችው ይለዋል። ተኪን እኔ ከምንም በላይ ያሳስበኝ ያ ሰው ወደ ቡጋ በዛን ሰዓት ምን ያደርጋል? ይሄ ነው እኔ በጣም እያሳስበኝ ያለው ይላል። ውጊት ትክክለኛው መጠየቅ ያለበት ጥያቄ ይሄ ነው ይላል። በሌላ በኩል አሊና ደሪን የዛን ቀን የተቀረጸውን የደህንነት ካሜራ እያዩ ነው። ነገር ግን የለም። ለምን የለም? ሰውየው ምናልባት የዛን ቀን የተቀረጸው ላይ ካሜራው ላይ ሰራ ይችላል ይላል። አሊም ምናልባትም የዛን ቀን የተቀረጸው ተጠፍቶ ይሆናል ይላል። በሌላ በኩል እዚህ ጋር ውጊት እየተብሰለሰለ ነው። ወዲያውኑም ስልኩ ይጠራል። በሌላ በኩል አሊና ደሪን እየወጡ ነው። አንድ ሰው እነሱን እያየ ለውጊት አሁን ደሪንና አሊ ከደህንነት ካሜራው እየወጡ ነው ይለዋል። እሺ አመሰግናለሁ ብሎ ስልኩን ይዘጋል። በሌላ በኩል አሊና ደሪን እዚህ ጋር እየወጡ ነው። አሊም እኔም ድሮውኑ ሞኝነቴ ነው ወዲያውኑ ነው የሚያስጠፋው። በቃ አንቺ አሁን እዚህ ጋር ጠብቂኝ፣ እኔ ሌላ ቦታ መሄድ አለብኝ ብሏት ይሄዳል። ደሪን አብሬ መሄድ አለብኝ ትለዋለች። አሊ ግን እምቢ ብሏት በታክሲ ይሄዳል። ደሪንም በሌላ ታክሲ ትከተለዋለች። አሊና ደሪን ተከታትለው እስ ቦታ ላይ ደርሰዋል። አሊ ደሪንና አላያትም፣ ወደ ውስጥ ይገባል። ወደ ውስጥም እንደገባ ይሄ ሰው ቁጭ ብሏል። ይሄድና እንቅ ያደርገዋል። ተናገር ማን የላከህ እያለው እያለ ከኋላ ደሪን ትገባለች። አሊ እባክህ ትላለች። አሊ ግን አልሰማትም። ሰውየውን ጉሮሮውን አንቆ ተናገር ማን የላከህ ይለዋል። ማን ተኪን ነው ወይንስ ውጊት ይላል። ሰውየው ማንም ሰው አላከኝም እያለ ውሸቱን ይቀጥላል። ነገር ግን አሊ ሊለቀው አልቻለም። እባክህ ልቀቀኝ፣ እባክህ ልቀቀኝ፣ በቃ ገንዘብህን እሰጥሃለሁ ይለዋል። አሊ አዎ ገንዘቤንማ ወደ ሳይሆን በግድ ታመጣለህ፣ ነገር ግን ማን እንደላከ ንገረኝ እያለ በጭንቀት ያስጨንቀዋል። የዛን ሰዓት እሺ እሺ ልንገርህ በቃ ተኪን የላከኝ ይላል። የዛን ሰዓት ደሪን የሰማችው ማመን አቅቷታል። በጣም ትደነግጣለች። ከዛም ይወጡና ውጭ ላይ ቁጭ እንዳሉ ደሪን በቃ አባቴን አላውቀውም ማለት ነው፣ አባቴ እንደዚህ ጨካኝ ነው ማለት ነው፣ በጣም ይገርማል ትላለች። አሊ እኔም ወጥመድ መሆኑን እንዴት አልገባኝም፣ መሄድ አልነበረብኝም ይላታል። ደሪን ግን አጎቴ ሳሂን እዚህ ነገር ውስጥ በመግባቱ እስር ቤት ገባ። አንተን ለማዳን እዛ መጣ። ከዛም ሄዶ አባቴን አወጣጣው። ከዛም እስር ቤት ላንተ ብሎ ገባ። ይሄ ነገር ቤትንም ከፍቶ ቤትንም ከፍቶ አስገባህ። ይሄ ነገር ጥሩ ሰው ስለሆነ ብቻ ወይም ጀግና ስለሆነ ብቻ አይደለም፣ አንተን እንደ ልጁ ስለሚያይ ነው ትለዋለች። አሊ እኔ ግን አልገባኝም ነበር፣ እኔ አልተረዳሁትም ነበር። ስሚ ይሄን ነገር የትላንቱንም ሆነ የዛሬውን ብሩንም ስለመቀበላችን ሆነ ስለ ሁሉም ነገር ለአባቴ ራኦፍ እንዳትነግሪው እሺ ይላታል። ደሪንም እሺ ትለውና ትስማማለች። ይመሻል። ማታ ላይ ወደ ቤታቸው እየሄዱ እያለ ከፊት ለፊታቸው ውጊት በመኪና ቆሞ ያውታል። የዛን ሰዓት ደሪን እባክህ አሊ ተመለስ ትለዋለች። አሊ ግን አልመለስም ይልና ወደ ውጊት ይሄዳል። ውጊትም ከመኪና ይወርድና አሊን ከቁምታ ይቆጥረው ወደ ደሪን ሄድና ማውራት አለብን ይላታል። ነገር ግን አሊ እንቅ አድርጎ ከዚህ በኋላ ከደሪን ራቅ ይልና እዚህ ጋር ከግንድ ጋር አላትሞ ይጠይቀዋል። ቆይ አንተ ምን ፈልገህ ነው? ራቅ ከኛ ራቅ ይላል። ውጊትም አንተስ ምን ፈልገህ ነው? ገንዘብ ነው? ወደ ጆሮ ጠጋ ብሎ ገንዘብ ነው ወይንስ ምንድን ነው? ስማ እንደ ወንድ ይሰርሃል አንተ የአስሊ መርከበኛ ባል፣ ቆይ ምን አባ ፈልገህ ነው ይላል። አስሊ በመስኮት እየተመለከተቻቸው ነው። የዛን ሰዓት አሊ የደሪን እጅ ይዛል። እኔ የደሪን ፍቅረኛ ነኝ፣ አሁን አንተ ከዚህ ጥፋ ይለዋል። አስሊ የዛን ሰዓት የሚሆነውን እያየች አይኗን ትጨፍናለች። በጣም ትናደዳለች። ውጊት እውነት ነው ይላታል። ደሪን አዎ ትለዋለች።
ስሚ፣ ይሄ ነገር አባትሽን አያስደስተውም። እውነቱን ልንገርህ፣ አንተ ሟች ነህ፣ ይገልሃል ይለዋል። ይልና ወደ መኪና ይሄዳል። የዛን ሰዓት አሊ ቆይ አንተ ውዲ ጠምቶሃል መሰለኝ፣ ችግር አለብህ እንዴ ይለዋል። ውጊትም ዝም ብሎ ወደ መኪና ይገባል። አስሊ የዛን ሰዓት በንዴት መስኮቱን ትዘጋዋለች። ደሪን ውጊት ከሄደ በኋላ ነገር ግን እሱን እንዲተወይ ብለህ ነው አይደል ይሄንን ያልከው ትለዋለች። አሊ ያው እንግዲህ ደስ እንዳለሽ መተርጎም ትችያለሽ፣ ነገር ግን እኔ ውሸቴን አይደለም እውነቴንም ነው ይላትና ፈገግ ይላል። ከዛም እሷ ደስ ይላትና ይሳሳቁና ደህና እደር ተባብለው ወደ ቤቷ ትገባለች። ቤትም እንደገባች አስሊ ደሬን ምን እያደረግሽ ነው? ቆይ ይሄ ነገር ይሄ ትዳር እውነት ነው ተብሎ እኔ ስጋ በጭንቀት እኮ ሞቻለሁ በቃ እና አንቺ እዛ ጋር የምታሄድሽ እንደገና ደግሞ ፍቅረኛው ነው ብለሽ ቆምሽ፣ ሌላ ችግር እየፈጠርሽበት እኮ ነው ትልና በቁጣ ጥላት ትሄዳለች። ደሬንም ቆይ አስሊ ቆይ አናግሪኝ አስሊ ትላለች። በሌላ በኩል እስር ቤት ውስጥ ሄንና ሄሪ እራታቸውን እየበሉ ነው። ሄሪ ስማ፣ ይሄ የዛሬው እራት ደግሞ ተቀይሯል። ትናንትና እኮ አይጣፍጥም ነበረ፣ የሆነ ስጋ ነበር ግን አይጣፍጥም ነበር። ስማ ቆይ አንተ ስራ ምንድን ነው እማውቀው መሰለኝ ይለዋል። የዛን ሰዓት ሳሂን እባላለሁኝ። ስራ ምንድን ነው ሲለውም ስራዬ የስፖርት ቤት አለኝ። ኦ አሁን ግን አርጅተሃል፣ አውቀ ነበር። እኔ እኮ መጀመሪያ ሳይህ አውቄሃለሁኝ። ጀግና ነሃ። እዚህ ታዲያ ለምን አመጡ? ስሙ ቆይ ጀግናው እኮ እዚህ ነው፣ ምን እያደረጋችሁ ነው? ይለዋል ፖሊሱን። ፖሊሱም ኡፍ እባክህ ሄሪን እባክህ ዝም በል ይለዋል። ሳሂን ፈገግ ይላል። በሌላ በኩል እና አሊ እዚህ ጋር እራት እየበሉ ነው። ነስሪን ነገ ለሳሂን ልብሱንና ምግቡን ወስድለታለሁ ትላለች። የዛን ሰዓት አሊ ልብሱን ከሻንጣ ላስገባለት ይልና ወደ ክፍሉ ይገባል። ታዲያ አሊ እቃውን ወደ ሻንጣ እያስገባ እያለ ይህ ማስታወሻ ያየዋል። ፈራ ተባ ይልና ማስታወሻውንም ሲያነሳ ከውስጡ ፎቶ ያያል። እሱንም ቀስ ብሎ ሲያየው ሳሂን ልጁን ታቅፎ የነበረውን ፎቶ ያያል። በዛን ሰዓት በትኩረት ግራ ተገብቶ እያየ እያለ ራኦፍ ይመጣል። ልጄ ምን እያረክ ነው ይለዋል። አይ እዚህ ፎቶ ሊወድቅ ሲል አንስቸው ነው፣ ይሄ ልጁ ነው እንዴ ይለዋል። አይ አይ ማፈሪያ ነህ ልጄ፣ አስቀምጥ አስቀምጥ፣ እሱን ፎቶ አስቀምጥና አሁን የምታስቀምጠለትን እቃ ሰብስብለትና መውጣት አለብህ፣ ማፈሪያ ነህ፣ የሰው ዕቃ አይነካም ይለዋል። እሺ አባቴ ይልና ፎቶውን መልሶ ከማስታወሻ ውስጥ አስገብቶ ወደ መሳቢያው ይመልሰዋል። በዛው ምሽት ላይ ስፖርት ቤት ውስጥ ደሪን መጠጥና ምግብ ምናምን ይዛ ትመጣለች። ወዲያውኑም አሊ ኦ እኔ የተረዳሁት ምን እንደሆነ ታውቂያለሽ፣ አንቺ እኔን ካላየሽ ማደር እንደማትችይ ነው ይላታል። ኧረ እባክህ ስትለውም አውቄ ነው በቃ ይልና ይሳሳቁና ሻማ ይለኩሳሉ። ከዛም ለጀግናው እያሉ ይጠጣሉ። ስለ ስፖርት ቤቱ እድገትም ይነጋገራሉ። እንዴት ነው አሁን ዳንስ ቤት ብንከፍት ምን ይመስልሃል? እያለችም እየተሳሳቁ እየጠጡ እያለ ደሪን ዳንስ ላስለምድህ ትለዋለች። በሌላ በኩል ሳሂን እስር ቤት ውስጥ ፖሊሱን እባክህ ስልክ አስደውለኝ ይለውና ችግር ውስጥ እንዳታስገባኝ ፍጠን ይልና ስልክ ያስደውለዋል። ወዲያውኑ ራኦፍ ያነሳዋል። ስማ አሊን ከዚህ ይዘውም ልትሄድ ትችላለህ። ችግር ውስጥ እንዲገባ አልፈልግም። እነዛ ሰዎች ዝም አይሉትም። ከደሪን ማራቅ አለብህ። እባክህ አደራ ላንተ ሰጥቼሃለሁ አሊን ይለዋል። እሺ ጀግናው አታስብ፣ አንተ ከእስር ቤት እንደወጣ ነገሮችን አስተካክለን ከዚህ እንሄዳለን ይለዋል። ወዲያውኑም ስልኩን ይዘጋና ፖሊሱን አመስግኖት ወደ እስር ቤቱ ይመለሳል። በሌላ በኩል አሊና ደሪን እዚህ ጋር ስፖርት ቤት ውስጥ ዳንስ ላስተምርህ እያለች እየደነሱ ነው። አሊም ትንሽ ከደነሰ በኋላ ደከመኝ በቃኝ ይላታል። እሺ በቃ አንተ ደግሞ ቦክስ አስለምደኝ ትለውና በግድ አስለምደኝ እያለችው አንድ ባንድ እንደዚህ አድርገሽ እንደዚህ ነው እያለ እያስተማራት እያለ ድንገትም ስሜት ውስጥ ይገቡና ከንፈር ለከንፈር ይሳሳማሉ። በሌላ በኩል ውጭ ላይ የውጊ ቅጥረኞች ሶስት ሆነው መኪና ውስጥ ናቸው። በሌላ በኩል ደግሞ ውጊት ከእናቱ ጋር በመኪና እየሄደ ነው። ወደ አሁኑ ስልኩ ይጠራል። አቤት፣ እሱን አንተ ጨርሰው ይለዋል። ሰዎቹም እሺ ይሉትና ስልኩ ይዘጋል። በሌላ በኩል ከኋላው ጥቁር መኪና ውጊትን እየተከተለው ነው። እናቱም ማን ነው ልጄ እባክህ የማይሆን ነገር እንዳታረግ ትለዋለች። ውጊትም ከኔ ጋር መጋፈጥ ምን እንደሆነ ማወቅ አለበት ይላል። ጥቁር መኪና የያዘው ሰውዬም ከፊት ለፊት መንገዱን ይዘጋና ያስቆማቸዋል። ውጊትም እናቱን በጣም ይፈራሉ። እባክህ ልጄ መስታወቱን እንዳከፍተው ትላለች። ነገር ግን ሰውየው ከመስኮት ይመጣና ስማ መልእክት ይዤልሃለሁኝ፣ ብፈልግ መርሳት እችላለሁ፣ አሁን እተረጉምልሃለሁ። እናም በዛ 3 ቀን ሰጥቼሃለሁ፣ 3 ቀን ብቻ ብሎሃል። አመሰግናለሁኝ።
እናታችን ይቅርታ አድርጊልን ይልና ይሄዳል። እነ ውጊት በጣም ይደነግጣሉ። በሌላ በኩል ስፖርት ቤት ውስጥ አሊና ደሪን ተኝተዋል። ከዛም ወዲያውኑ የደሪን ስልክ ይጠራል። ቴሪና ስልኩን ታነሳዋለች። አቤት ውዴ ትላታለች። አስሊ ነበረች። የት ነሽ ደሪን? በዚህ ሰዓት የት ነሽ ትላታለች። ደሪን ስፖርት ቤት ነኝ፣ ስሚ ባልሽ እየማገጠልሽ ነው ትላታለች። ደሪን ቆይ ሰክረሻል እንዴ ትላታለች። ደሪንም ትንሽ ያው የደስታ ስካር ነው ትላታለች። እሺ በቃ ደስታችሁን አልረብሻችሁ ልዝጋ ማለት ነው ስልኩን ትልና ስልኩን ትዘጋዋለች። አስሊ ግን በቅናት ትቃጠላለች። ወዲያውኑም አሊ በቃ ወደ ቤትሽ ልውሰድሽ ጨርሰሻል አይደል ይላታል። ደሪን አሁን ሄድ በቃ ትልና ተዘጋጅተው እየሄዱ እያለ ወዲያውኑ መስኮቱ በድንጋይ ይመታል። ከዛም አሊ አንቺ ዝቅ በይ ዝቅ በይ ይላትና ወደ በሩ ይሄዳል። ወዲያውኑ ሶስት ሰዎች ይገባሉ ወደ ውስጥ። አሊንም ይመቱታል። የዛን ሰዓት አንደኛው ይዞ አሊ ሲቀጠቅጠው ከኋላ ሌላኛው በወንበር አሊ ሊመታው ሲል ደሪን ትመታዋለች። ዞር ይልናል አሊን ደሪንን ያጋጫታል። የዛን ሰዓት አሊ ያን ሰው ቀጥቅጦ ወደ ደሪን ይመለሳል። ደህና ነሽ ደሪን እያላት እያለ ሌላኛው አንደኛው ይመጣና ጋዙን ሲያርከፈክፍ አሁንም አሊ ሄድና በቦክስ ሲመታ ይዘረራል። ማንኛቸውም አልቻሉትም። ሶስቱንም እያባረረ ይመታቸዋል። እግሬ አውጪ ብሎ ያመልጣሉ። አሊ ውጭ ድረስ እየተከተለ ቆሙ ቆሙ ፖሊስ ጥሩ ይላል። የዛን ሰዓት እነዚህ የሰፈር ሰዎች ይሰበሰባሉ። አሊንም ይሄ ሽማግሌ ቆይ እናንተ ምን አይነት ሰዎች ናችሁ? ሰፈራችንን እኮ ሰላም አሳጣችሁት፣ ምን እየሆናችሁ ነው ይላል። አሊም አንተ ደግሞ ምን እያልክ ነው ብሎ ወደ ሰውየው ገግ ይላል። ይሄ ባለሱቅ ይሄድና በቃችሁ እናንተ ሄዱ ተበተኑ። አሊ እባክህ ተመለስ፣ ደህና ነህ ግን ይለዋል። ደህና ነኝ ይላል። ይነጋል። ጠዋት ላይ አስሊና ደሪን እዚህ ጋር ቁጭ ብለው አስሊ ስለማታው ሁኔታ ጠይቃታለች። ደሪንም በጣም ደስተኛ እንደነበሩና ነገር ግን አሊ ሊጎዱት እንደፈለጉ ትነግራታለች። ደሪንም በጣም ተጨንቃ ነበር። በሌላ በኩል ፀጉር ቤት ውስጥ በልግንና የአስሊ እናት ያወራሉ። የአስሊ እናት ልጄን ጋዜጣ ላይ አወጥተዋታል፣ የደሪንን ፍቅረኛ ነጥቀች በማለት ስሟን እያጠፏት ነው፣ ምን ይሻላል ትላታለች። የደሪን እናትም ስሚ አስሊ እኮ ድሮም አሁንም ያው ናት። ደሪን የምትፈልገው ነገር እሷም ትፈልገዋለች። መጀመሪያ ላይ ደሪን ከቤት ወጣች፣ አስሊም ተከትላት ወጣች። ደሪን ያን ሊፈለገችው አስሊም ደግሞ ተከተለችው እና ሁልጊዜ ደሪን የምትፈልገውን ነገር አስሊ ትፈልገዋለች። ልጅሽን ተቆጣጠሪያት፣ ይቅርታ፣ ለማንኛውም ፀጉር መሰራት አለብኝ ብላ ትሄዳለች። የአስሊ እናት በጣም ትናደዳለች። እንደዚህ ማውርተሽ አቀሪያትም ቆይ እናያለን ትላለች። በሌላ በኩል ፖሊስ ጣቢያ ውስጥ ኸይሪንና ሳሂን ቁጭ ብለዋል። ወዲያውኑም ኸይሪን አንተ ወንጀልህን ጨርሰሃል፣ እስርህን ጨርሰሃል፣ መውጣት አለብህ ይለው ነፃ ነህ ይባላል። ኸይሪንም በርሽቻው በቃ እኔ መሄዴ ነው፣ ጉብኝቴን ጨርሻለሁ፣ ድጋሚ እመጣለሁ፣ ስፖርት ቤት እንገናኛለን እያለ እየቀለደ ኸይሪን ይወጣል። በሌላ በኩል አሊና ነስሪ እዚህ ጋር ሳሂንን ማየት አለብን ይሉታል። ፖሊሱ ግን አይቻልም ሲላቸውም ይህን ሻንጣና ምግብ ይሰጡታል። ስጥልን ይሉታል። እሺ በቃ ፖሊስ ጣቢያ ቀረበ ድረስ ፍርድ ቤት ቀረበ ድረስ ነፃ አይወጣም ይላቸዋል። በሌላ በኩል ኸይሪን በሉ እየወጣሁ ነው እያለ ከወደ ይመጣል። የዛኔ አሊን ያየዋል። አሊንም ሲያየው አንተ ብሎ አሁንም ሊደባደብ ይሞክራል። ና ና ውጭ ላይ እንደባደብ ና ይላል። ፖሊሶቹ ኸይሪንን ይዘው ወደ ውጭ ያስወጡታል። አሊም ምን አይነት እብድ ነው ያመሆን እንዴ ይላል። ነስሪንም በቃ አሁን ጠበቃ መደወል አለብኝ፣ ጠበቃ መፈለግ አለብን፣ ቆይ ልደውል ትልና ስልኳን ታወጣለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 15 ላይ ይዤላችሁ የሚመጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተተጫናችሁ የምለቀው ቪዲዮ በፍጥነት የሚደርሳችሁ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ ከተመቻችሁ like አድርጉ። አብራችሁ ስለቆያችሁ ከልብ እያመሰገንኩ እለያችኋለሁ። ሰናይ ጊዜ እመኝላችሁ።